በሚደረገው በዶንኪ ቲዩብ ላይ በሚደረገው የገቢ ማሰባሰብ ጋዜጣዊ መግለጫ፣ እዚህ ጋዜጣዊ መግለጫ ላይ የተገኛችሁ የሚዲያ ክፍሎች ሁላችሁ እንኳን ደህና መጣችሁ ማለት እወዳለሁ። ስሜ መምህር በኃይሉ ጥላሁን እባላለሁ። የትውልድ አካባቢ በሶማሌ ክልል ጅጅጋ ነው። ለ15 ዓመታት ያክል በመምህርነት ሙያ ስሰራ ቆይቻለሁ። ከዛሬ 3 ዓመት በፊት በደረሰብኝ የግል ሕይወት ችግር ምክንያት ጎዳና ላይ በመውደቄ ምክንያት የመቄዶንያ በጎ አድራጎት ማዕከል ደርሶ ከታደጋቸውና አስፈላጊውን እንክብካቤ ሰጥቶ እንደገና የህይወት መስመር ውስጥ እንዲገቡ ካደረጋቸው ግለሰቦች ውስጥ አንዱ ነኝ። በዚህ በጣም ደስ ይለኛል። እንግዲህ የመቄዶንያ በጎ አድራጎት ማዕከል የተለያዩ የህብረተሰብ ክፍሎችን ሀገራቸውን በተለያየ አይነት ሙያ ሲያገለግሉ ቆይተው ህይወት ዘንበል ያለችባቸውን አረጋውያንን፣ የአእምሮ ህሙማንን፣ ራሳቸውን ችለው መመገብ፣ መጸዳዳት፣ መንቀሳቀስ የማይችሉ ሁሉን አገልግሎት በሰዎች የሚያገኙ ሰዎችን ከየወደቅንበት ስፍራ በመሰብሰብ ህይወታችን እንደገና እንድታቆጠቁጥ፣ እንደገና እንድትለመልም ትልቅ ተስፋ፣ በጨለመ ቀን ብርሃን የሆነ፣ በክፉ ቀን መጠጊያ መሸሸጊያ የሆነ ትልቅ የበጎ አድራጎት ማዕከል እንደሆነ ሁላችን የመቄዶንያ ቤተሰቦች እንመሰክራለን። ለዚህም ደግሞ በእድሜ ትንሽ ቢሆንም በቁም ነገሩና ራሱን ለሰዎች በመሰዋት ላደረገው ትልቅ ስራ አባታችን ብለን ነው የምንጠራው ክቡር ዶክተር ቢንያም በለጠ አዲስን። ስለዚህ ሁላችሁንም በእግዚአብሔር ስም ላመሰግን እወዳለሁኝ። እንግዲህ የመቄዶንያ በጎ አድራጎት ማዕከል ላለፉት 11 ዓመታት በበጎ ስራ እያገለገለ የሚገኝ የበጎ አድራጎት ማዕከል ነው። እንግዲህ በአሁኑ ሰዓት በዚህ በአዲስ አበባ እንዲሁም በተለያዩ የክልል ከተሞች ከ7500 በላይ የሚጠጉ ዜጎችን በቀን 3 ጊዜ እየመገበ፣ እያለበሰ፣ እያሳከመ፣ ከምንም በላይ ቤተሰባዊ ፍቅርን በመለገስ የቤተሰብን ፍቅር በመስጠት እያገለገለ የሚገኝ የበጎ አድራጎት ማዕከል ነው። እንግዲህ መቄዶንያ ኢትዮጵያ ውስጥ እግዚአብሔር የሰጠን ትልቁ ቤት ነው ብዬ መናገር እወዳለሁ። እንግዲህ መቄዶንያ እንዲህ በቃላት ብቻ የሚገለጽ ነገር አይደለም። የመቄዶንያ ታሪክ ሁላችሁም እንግዲህ ኢትዮጵያውያን ከመቄዶንያ ጎን እንድትቆሙ መልእክቴን አስተላልፋለሁ። መቄዶንያን ለመደገፍና ለመርዳት እንደኛ ብዙ ለሀገራቸው ትልቅ ስራ ሰርተው ጎዳና ላይ የወደቁ፣ ቀን የጨለመባቸው፣ ተስፋ የቆረጡ እጅግ በርካታ ወገኖች በየመንገዱ ላይ ይገኛሉ። እነኝህን ለማንሳት መቄዶንያ አሁን ባለው ቁመና ይቸገራል። ለምን? ራዕዩ ሰፊ ነው፣ ግቡም ትልቅ ነው። መቄዶንያ የተገልጋዮችን ቁጥር ወደ 20 ሺህ ለማሳደግ በከፍተኛ እንቅስቃሴ ላይ ነው የሚገኘው። ስለዚህ ሁላችሁ ከመቄዶንያ ጎን እንድትቆሙ በአክብሮት መልእክቴን አስተላልፋለሁ። 8161 ላይ OK ብላችሁ text በማድረግ የመቄዶንያ አባል በመሆን በቀን 1 ብር ለመቄዶንያ አስተዋጽኦ እንድታበረክቱ፣ 8131 ላይ በመደወል ሰርግ፣ ልደት፣ የቀለበት ፕሮግራም፣ የሙት ዓመት መታሰቢያ፣ ኒካ፣ ሰደቃ፣ የተለያዩ የደስታም የሀዘን ፕሮግራሞች ሲኖራችሁ በመቄዶንያ በጎ አድራጎት ማዕከል በማድረግ አረጋውያንን በመመገብ የበኩላችሁን አስተዋጽኦ እንድታበረክቱ መልእክቴን አስተላልፋለሁ። እንዲሁም 8161 ላይ በኢትዮጵያ ንግድ ባንክ account የአቅማችሁን ያክል ብትደግፉ ለመቄዶንያ ትልቅ አስተዋጽኦ ታደርጋላችሁ። እንግዲህ ይህ አሁን የምንገኝበት ህንፃ ደግሞ በ3600 ካሬ ላይ ያረፈ ትልቅ የአረጋውያንን ቁጥር ከማሳደግ፣ ማነው የተገልጋዮችን ቁጥር ከማሳደግ አንጻር፣ በጎዳና ላይ የሚሰቃዩ በርካታ እናቶቻችንና አባቶችን ከመታደግ አንጻር ትልቅ አስተዋጽኦ ስለሚኖረው ይህንንም አሁን 70% ላይ ደርሷል። ከ2.3 ቢሊዮን ብር በላይ ነው እየጠየቀ የሚገኘው። ይህን ለመጨረስ እንግዲህ የፊታችን የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪ ቲዩብ የገቢ ማሰባሰቢያ ፕሮግራም ስለሚደረግ በዚህ በሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሙሉ በዚህ የበጎ አድራጎት ስራ በቀጥታ join በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በእግዚአብሔር ስምና እዚህ ባሉ አረጋውያን ስም እንድታበረክቱ መልእክቴን አስተላልፋለሁ። እግዚአብሔር ይስጥልን። ሀገራችንን
ብር በላይ ነው የሚወጣው። ስለዚህ ኢትዮጵያውያን የሆናችሁ ሁሉ የእናንተው ወገኖች የእናንተው ዘመዶች ስለሆኑ እዚህ የተሰበሰቡት እንድትረዱ በአእምሮ ሕሙማንና በአረጋውያን ስም እለምናለሁ። ለመናገር ቸግሮኝ ነው እንጂ ብዙ ነው ችግሩ። ጥፍር መቁረጫ እንኳን ያስፈልጋል። ጺም መላጫ እንኳን በትንሹ ያስፈልጋል። ጸጉር ማስተካከያ እንኳን በትንሹ ያስፈልጋል። ልብስማ ሰው ሳይለብስ አይኖርምና ሁላችሁም ኢትዮጵያውያን ዘመዶቻችሁን፣ ጎረቤቶቻችሁን፣ ወገኖቻችሁን፣ ጓደኞቻችሁን እያስተባበራችሁ ልትረዱ የሚያስፈልጋችሁን ሁሉ እንድትረዱ እንለምናለን። ይህንን ህንፃ እንደምታዩት ተጀመረ። በምን ይለቅ? ማን ይጨርሰው? ከኢትዮጵያውያን በስተቀር ለኢትዮጵያውያን ማን ይመጣል? ከየት ይመጣል? የውጭ እርዳታ የለው። ኢትዮጵያውያንን ለምኖ ነው፣ እናንተን ለምኖ ነው ይህን ሁሉ ህዝብ የሚያስታምመው የሚያኖረውና ሁኔታውን ረጋ ብላችሁ ሁላችሁም አገናዝባችሁ የእናንተ ወገኖች ናቸውና በድጋሚ እንድትረዱን በትህትና እለምናለሁ።
የነበርኩበት ያደግኩበት በፖሊስ ሰራዊት 30 ዓመት አገልግያለሁ። በቴሌኮሙኒኬሽን 20 ዓመት አገልግያለሁ። እንግዲህ ከዛም ተመስገን ነው። ጊዜው ዘንበል ሲል እዚሁ መቄዶንያ መጥቼ ይሄ የተባረከ ወንድሜ ያውላችሁ እንደምታዩ ነው። ያለብሰኛል፣ ይንከባከበኛል። በእውነቱ ምርጥ ጫማ ተሸክሞ አምጥቶ ነው የሚያስረግጠኝ። እንደ ሌሎቹ ከምናምን ወጥቶ አይሰጠኝም። ራሱ ነው ገዝቶ የሚያለብሰኝ እና ተመስገን ቴሌኮሙኒኬሽን እዚህ መስሪያ ቤት ከገባሁ በኋላ ተመችቶኛል። በሰላም ነው የምኖረው። መኝታዬ ቆንጆ ነው። በደንብ ይዘውኛል። እንግዲህ ምንድነው ዋናው ትልቁ ነገር ምንድነው? ይሄ ወንድማችን ብቻው ይሄ ሁሉ ሊሰራው አይችልም። በውጭም ያላችሁ ወንድሞቻችን፣ በሀገር ውስጥም ያላችሁ እንድትረዱት፣ እንድትደግፉት። ይሄ ሁሉ 7500 ህዝብ ብቻው አይችልም፣ እናንተ ይዞ ነው። እና ድሮም እየረዳችሁ ነው። አሁንም በበለጠ እንድትረዱን አደራ እንላለን። አሁንም ለየካቲት 26 ልዩ በዓል ስላለን በበዓላችን ተገኝታችሁ የቻላችሁትን ያህል እንድትረዱን የኢትዮጵያ ልጆች አደራ እንላለን። አደራችሁ እና መቼስ እግዚአብሔር ይስጥልን። ከዚህ ወዲያ ምን ልጨምርበት? እግዚአብሔር ይስጥልን። እሱንም እድሜ ይስጥልን። ጥሩ የተባረከ ልጅ ነው።